አስደሳች ዜና ለተማሪዎች ክፍል 3። ዛሬ እጅግ በጣም የሚገርም ነገር ልነግራችሁ ነው። ለትምህርት ህይወታችሁ ማለት ነው። ለትምህርት ህይወታችሁ የሚጠቅማችሁን በጣም ወሳኝ ነገር እነግራችኋለሁ። ይሄ ምንድን ነው ካላችሁ የአስተማሪ mentality መረዳት። አስተማሪያችሁን ተረዱት እስኪ መጀመሪያ። ኬሚስትሪ አስተማሪ ምን አይነት ባህሪ አለው? Behavior ኡን ተረዱት። እንዴት ነው ፈተና የሚያወጣው? ፈተና የሚያወጣው ከ exam book ኣችን ነው? ፈተና የሚወጣው ከአጋዥ መጽሐፍቶች ነው? ከነ Extreme ከነ Top ነው? ከ text book ኣችን ነው? ከአስተማሪው ነው? እንዴት ነው ፈተና የሚያወጣው? የአስተማሪው mentality ምን ይመስላል? ፈተና ሲደርስ እንዴት ነው የሚያስረዳን? የአስተማሪው mentality ተረዱት በደንብ። ጥያቄ ሲያወጣ እንዴት አይነት መንገዶችን በምን አይነት መንገዶችን የሚያወጣው? ጥያቄ ሲያወጣ እንዴት ነው የሚያስረዳን? ሲያስረዳን አስተማሪያችሁን ተረዳችሁ ማለት ፈተናችሁ ላይ ሊሆን ይችላል፣ assignment ኦቻችሁ ላይ፣ የክፍል ስራ፣ የቤት ስራችሁ ላይ፣ በትምህርት ህይወታችሁ ላይ የሚያስፈልጉትን ነገሮች በሙሉ ማሳካት ትችላላችሁ። ምን ካደረጋችሁ? የአስተማሪያችሁን ባህሪ ከተረዳችሁ። ብዙ ተማሪዎች የሚሸወዱት ነገር ነው። ብዙ አስተማሪዎችን ብዙ ተማሪዎችን incomplete የሚሉት አላቅም፣ ከዚህ በኋላ በእኔ class እንዳትገባ የሚሉት በዚህ ምክንያት ነው። አስተማሪው ለምሳሌ እሱ እንደገባ የሚረብሸው ተማሪ ላይፈልግ ይችላል። Or ደግሞ ሰነፍ ተማሪ ማየት ላይፈልግ ይችላል። ብዙ ሰዓት አስረድቷችሁ ምንም የማትመልሱለት ከሆነ ሊናደድ ይችላል። ስለዚህ አስተማሪው መጀመሪያ ምንድን ነው የሚፈልገው? ከአስተማሪው የምትፈልጉትን ለማግኘት ለአስተማሪው እናንተ መጀመሪያ የምትሰጡትን ነገር ማወቅ አለባችሁ። ለምሳሌ አስተማሪው ደረቅ ጥያቄዎችን እንዳያወጣና ምርጫ ወይም አዛምድ ወይም ደግሞ true or false እንዲያወጣ ከፈለጋችሁ ምንድን ነው ማድረግ ያለባችሁ? አስተማሪው መጀመሪያ ምንድን ነው የሚፈልገው? እኛ ከእሱ ምን እንፈልጋለን እንጂ ብዙዎቻችን የምንለው የምንጠይቀው ወይም ደግሞ እሱ እንደዚህ ማድረግ አለበት ለእኛ ነው እንጂ እኛ ለእሱ ምን ማድረግ አለብን፣ ምንድን ነው እሱ ከኛ የሚጠብቀው የሚለው ነገር ላይ ብዙዎቻችን እንሳሳታለን። ስለዚህ እኛ ከአስተማሪው የፈለግነውን ነገር ለማግኘት አስተማሪው ከኛ የሚፈልገውን ነገር ማድረግ በጣም ወሳኝ ነገር ነው። ለምሳሌ ጸጥ ብላችሁ እንድትከታተሉት ሊፈልግ ይችላል፣ በክፍል ውስጥ ማለት ነው። ስለዚህ በተሻላችሁ መጠን ጸጥ በሉ። እሱ ሲገባ ደስ ይለዋል። እሱም ያለውን እውቀት በሙሉ ሊሰጣችሁ ይችላል። ሰዎች የሚፈልጉትን የሚያገኙት በእናንተ ውስጥ ራሳቸውን ሲያገኙ ነው። እሺ፣ ማወቅ ያለባችሁ ነገር ይሄ ማንም ይሁን ጠቅላይ ሚኒስትሩ፣ ማንም ይሁን ማንኛውም ሰው even ስለ እናንተ እያወራ ራሱ የሚያወራው ስለ ራሱ፣ አንተ ጎበዝ፣ አንተ ጀግና፣ ትችላለህ ምናምን ሲል ስለ ራሱ ነው የሚያወራው፣ ስለ አንተ እንዳይመስል። ስለዚህ በተቻላችሁ መጠን የአስተማሪው mentality መረዳት ያስፈልጋል። ጥያቄ ሲያወጣ እንዴት ነው የሚያወጣው? እንዴት ነው የሚያስረዳን? እንዴት ነው የፈተና ያወጣ ስልቱ ምን ይመስላል? ምንድን ነው የሚያበዛው? እነዚህ ነገሮች በደንብ እዩዋቸው። ሌላው ደግሞ በጣም የሚገርመኝ ነገር እናንተ ከሱ የምትፈልጉት ነገር አለ አይደል? ለምሳሌ እንደዚህ ቢያደርግልን፣ እንደዚህ ቢያደርግልን፣ እንደዚህ ቢያደርግልን፣ መምህራችን እኮ እንደዚህ ቢያደርግልን፣ mark ቢጨምርልን፣ or እንደዚህ እንደዚህ ቢያደርግልን፣ እንደዚህ ቢያደርግልን ብላችሁ የምታስቡት ነገር አለ። እሱን ነገር የምታሳኩት እናንተ ለአስተማሪው የምትሰጡትን ነገር መጀመሪያ በማወቅ ነው። እወቁት መጀመሪያ እኔ ለዛ ሰው ምንድን ነው መስጠት የምችለው? እሱ ለእኔ እንዲሰጠኝ መጀመሪያ እኔ መስጠት አለብኝ። ስለዚህ ይሄ ነገር በጣም ወሳኝ ነው። ብዙዎቻችሁ ስለማታስተውሉት ዛሬ ያስተላለፍኩላችሁ። ክቡራን ዩቲዩብ ቻናላችን ተከታታዮች የዛሬ ዩቲዩብ ቪዲዮአችን ይህን ይመስል ነበር። ሀሳብ አስተያየት ካላችሁ comment ሳጥን ላይ አስቀምጡልኝ። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ ቪዲዮ ስንለቅ የማሳወቂያ መልእክት ይደርሳችኋል። የቴሌግራም አድራሻ እዚህ ጋር contact ማድረግ ትችላላችሁ። ችግሮቻችሁ መጻፍ ትችላላችሁ። ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ ቻው።